የተከበራችሁ ውድ ተመልካቾቻችን፣ ዛሬ በዚህ የተገኘነው የኢዳል ፈጥር በዓልን የ1440ኛውን በዓል ለማክበር ነው። እንኳን አደረሳችሁ፣ እንኳን አብሮ አደረሰን። አሁን ከዚህ በመቀጠል ጋዜጠኛ ተስፋዬ ከአባታችን ሀጂ ተቀዳሚ ሙፍቲ ኡመር እድሪስ ጋር ቆይታ ያደርግላችኋል። ይህንን ቆይታ ሁላችንም እንድንከታተል ከወዲሁ ጋብዛለሁ። ምክንያቴ ደግሞ አባታችን በእስልምና ሃይማኖት አባት ሲሆኑ ክርስቲያኑንም ሙስሊሙንም በአንድነት በአንድ እንደ ልጅ እንደ ቤተሰብ አይተው እንደ አባት ከላይ ሆነው የሚመሩ ናቸው። ምንም አይነት ልዩነት የለም። እኔ ለምሳሌ እሳቸው ዘንድ ስቀርብ እንደ አንድ ኢትዮጵያዊ እንደ አንድ የእሳቸው ልጅ ሆኜ እቀርባለሁ። ሁላችንም በዚህ ግብረ ገብነት ብንኖር እንጠቀማለን እንጂ አንጎዳም። ኢትዮጵያ እስከ ዛሬ በዚህ ግብረ ገብ ኖራለች። አሁን አንዳንድ የተወሰኑ ጽንፈኞች የሚፈጥሩት አልባሌ ነገር አለ። እሱ ደግሞ እኛን አይመለከትም፣ ኢትዮጵያኖችን አይመለከትም። ኢትዮጵያ በዘር በሃይማኖት በአንድነት ተከባብረን የምንኖር ውድና ብርቅዬ ዜጎች ነን። ስለዚህ እኔ ብዙ ነገር ከምናገር አባታችን ይህንን ነገር እንዲያስረዱልን ለሕዝባቸው ለኢትዮጵያን ትምህርት እንዲሰጡልን ከወዲሁ እየጋበዝኩ እሰናበታለሁ። መልካም በዓል፣ መልካም ቆይታ።
ተመልካቾቻችን እንግዲህ ዛሬ 1440ኛውን የኢድ አልፈጥር በዓል እየተከበረ ነው ያለው። እንግዲህ አንዳንድ ስርዓቶችን ከዚህ በፊት አይታችኋል። ዛሬ ደግሞ አብረውኝ ተቀዳሚ ሀጂ ሙፍቲ እንድሪስ አብረውኝ ይገኛሉ። በእስልምና መሪ ናቸው። ስለ እስልምናና እንደዚሁም ደግሞ ስለ በዓሉ አከባበሩ አንዳንድ ጥያቄ ልጠይቃቸው ፈቃደኛ ስለሆኑ በጣም አመሰግናለሁ።
ለተሳትፏችሁ እኔም አመሰግናለሁ።
እሺ፣ አንዳንድ ስርዓቶች ተደርገው ነበር አሁን እና ከዚህ በፊት የተደረጉ ስርዓቶችን እስኪ ለተመልካቾቻችን ምንድን ነው የተደረጉት እንዲገባቸው።
እንግዲህ ቅድም ያደረግነው አንደኛ ጸሎት ነው፣ ዱዓ ነው። በሁለተኛ አላህን ማክበር፣ አላህን መዝከር፣ አላህን ማሞገስ ነው። እነዚህን ሁለቱን ተግባራቶች ነው ቅድም ያሳለፍነው።
እንግዲህ ዛሬ 1440ኛውን በዓል እያከበርን ያለ ነው። ስለ እስልምና ሲነሳ ኢትዮጵያ መቼ እንደመጣ ብዙ ጊዜ ስለ ኢትዮጵያና ስለ እስልምና ሲነሳ የሚነሳ አንድ ታሪክ አለ። የመጀመሪያዎቹ የሙስሊም ስደተኞች ወደ ኢትዮጵያ እንዲሄዱ ነብዩ መሐመድ ወደዚህ ወደዛ ወደ አበሻው ንጉስ ሂዱ፣ እዛ የሚቀበላችሁ አለ፣ ማንም አይነካችሁም ብለው ልከዋቸዋል ይባላልና ይሄ በኢትዮጵያና በተለይ በሙስሊም ሀገራት አዎ ጥሩ ግንኙነት የፈጠረ ታሪክ ነውና ስለዚህ እስቲ በደንብ ሊያስረዱን ይችላሉ።
አዎ፣ እንግዲህ አሁን ነቢያችን አለይሂ ሰላቱ ወሰላም ተመካ ወደ መዲና ከሄዱበት ይዞ 1440 ዓመት ነው። ጦሙን በተመለከተ ግን 1439ኛው ጦም ነው የዘንድሮ።
አሃ፣ የጾሙ ሳይሆን እሳቸው ወደዛ የሄዱበት ነው የሚቆጠረው።
እዛ የሄዱበትን እየቆጠረ ነው ሰው። ጦሙ 1439ኛ ጦም ነው። ምክንያቱም እዛ በገቡ አመት የጦም መመሪያ አልመጣላቸውም። እዛ ሲገቡ አይሁዶች አሹራ የሚባል አለ፣ ሙሐረም የሚባል ወራት አለ በአረቦች። ያንን 10ኛውን ቀን ሲጾሙ አገኟቸው። ለምንድን ነው ይሄን ቀን የምትጦሙት አሏቸው። ነቢዩላህ ሙሳ፣ ሙሴ የምትሏቸው ነቢዩላህ ሙሳ እስተ ህዝባቸው ሰላም የወጡበትና ፊርአውን እስተ ህዝቡ የሰመጠበት በውሃ የተጠፋበት ቀን ስለሆነ ለእሳቸው ደስታ መካፈል ብለን እናከብረዋለን፣ እንጦመዋለን አሏቸው። አንድ ሰው ደስታ ያገኘበትን ቀን ሊያከብር ይገባዋል ይላል። ማክበሪያው ይለያይ እንጂ ወጪው ቢሻው በሰደቃ ቢሻው በጦም በማንም መልካም ስራ ጥሩ ነገር ያገኘበትን ቀን ሊያከብረው ይገባል ይላል። ስለዛ ሙሳ የተደሰቱበት ቀን ስለሆነ እስተ ህዝባቸው ለዛ ደስታ መካፈል ብለን እንጦማለን አሏቸው። ናሕኑ አውላ ሚንኩም ቢሙሳ፣ በሙሳ ደስታማ ለመካፈል ከእናንተ እኛ እንበልጣለን። ሙሳም ነቢይ ነው፣ እኔም ነቢይ ነኝ። የተከተሉት ሙስሊም ናቸው፣ እኛም ሙስሊም ነንና እኛም መጦም አለብን ብለው አወጁ። ነቢያችን ግዴታ አደረጉት የአሹራን ጦም። አንድ አመት እንደ ጦሙ እንደዛ ሻዕባን ይባላል። ይሄ ተረመዷን ቀደም ብሎ ያለው ወራት በዛ የረመዷን መመሪያ መጣላቸው። ኩቲበ አለይኩም ሲያሙ ከማ ኩቲበ አለ ለዚነ ሚን ቀብሊኩም ያለው መጣላቸው። በእናንተ ላይ ረመዷንን መጦም ግዴታ አድርገናል። ከእናንተ በፊት ባሉት ሰዎች ላይ ጦምን ግዴታ እንዳደረግ እናንተ መጦም አለባችሁ ሲሉ ያ የፊተኛው ተሻረ፣ የአሹራ ህግ ተሻረ። እንግዲህ የረመዷን ህግ ተረጋገጠ፣ ግዴታ ሆነ። ከዛ ጀምሮ እንግዲህ መጦሙ ግዴታ ነው። ምናልባሽ ግዴታ በወራቱ መጦሙ ግዴታ የማይሆንባቸው የተወሰኑ ሰዎች አሉ። የሁለት ቀን መንገድ የሶስት ቀን መንገድ በእግር የሚያስሄድ ከይህ በላይ የሚሄድ የሆነ እንደው እመምተኛ ሆኖ በመጦም ያልቻለ እንደው በዲያነ ጊዜ ይጦማል። ያ ደግሞ አገሩ በገባ ጊዜ ይጦማል። ሴት ደግሞ ነፍሰ ጡር የሆነችና ራሴ ይጎዳል ወይ ልጄ ይጎዳል ያለች እንደው አፍጥራ በሌላ ጊዜ መጦም ትችላለች። የምታጠባ ሴት ደግሞ ምናልባች ልጄ ይጎዳል እኔ ይጎዳል ያለች እንደው አፍጥራ በሌላ ጊዜ መጦም ትችላለች። ሌላው ሽማግሌና ባልቴት ናቸው መጦም የማይችሉ፣ እነሱ ጭርሱን ጦም የለባቸውም። እየበሉ ገንዘብ ታላቸው የተወሰነ ይከፈላል። ገንዘብ ተለላቸው ላላህ ጸሎት እያደረጉ ማረን እያሉ ታረቅን እያሉ አቅማቸው የደከመ ያበቃ ስለሆነ ሽማግሌና ባልቴት ቶሎ ትንሽ ታልበሉ አይሆንላቸውም። አንድ ጊዜ አብዝተው መብላት አይችሉም። በእነሱ ላይ ጦም የለባቸውም። ከነዚህ ሌላ ያሉ ሰዎች መጦም ግዴታ ነው። ከዛ ጀምሮ ግዴታ ሆኗል። ይህ ዓለም እስከሚጠፋ ድረስ የማይሻር የሆነ ሕግ መመሪያ ነው። ከዛ ጀምሮ ይሄ ጦማል። የዘንድሮ ጦም እንግዲህ 1439ኛው ጦም ነው። በሂጅራው ሲታይ 40ኛ ይባላል። ተመካ ወደ መዲና የሄዱበት ተቆጥሮ ነው ማለት ነው።
ስለ ስደተኞች ውስጥ ወደ ኢትዮጵያ ስለተላኩት
እንግዲህ ስደተኞች ነቢያችን ዓለይሂ ሰላቱ ወሰላም በመካ ሲኖሩ 40 ዓመት ድረስ ግለሰብ ናቸው። ማንኛቻቸውም ነቢያቶች ሶስት ነቢያቶች ብቻ ሲቀሩ 40 ዓመት ድረስ ግለሰብ ናቸው። ልክ 40 ዓመት ይሞላቸው ነው ታላህ እንግዲህ ጅብሪል የሚባል መልአክ አለ። መለክ በሱ አማካይ ንቡዋ ሪሳላ ይመጣላቸዋል። ምክንያቱም ሰውየው 40 ዓመት እስካልሞላው ድረስ አእምሮ ሙሉ አይሆንም፣ አቅሉ ሙሉ አይሆንም። ሰው ለመምራት አይችልም። ህዝብ ለመምራት፣ ሀገር ለማስተዳደር አይችልም። ይሄ ንቡዋ ሪሳላ የሚባለው ደግሞ በጣም ታላቅ ክብር፣ ታላቅ ስልጣን ነው። የዚህም ዓለም ስልጣን ነው። ከሞት በኋላ ያለ ስልጣን ነው። እንዲህ ያለን ስልጣን ሲሰጡ አእምሯቸው የበሰለ መሆን ያስፈልጋል። አእምሮ ያልበሰለ ሰው አመራሩ ይቸግራል። ስለዚህ ነቢያቶች ሁሉ 40 ዓመት ሲሞላቸው ነው አእምሯቸው ሲበስል የሚሰጡት። ነቢያችን እንግዲህ 40 ዓመት ድረስ ያው እንደማናቸው ሰው ናቸው። ማንም ግለሰብ የሚሰራው ንግድም ሆነ ማናቸውም ስራ የሚሰሩ ሰው ናቸው። አሁን 40 ዓመት ሊሞላቸው 5 ዓመት ሲቀር 35 ዓመት የሆናቸው ጠባያቸው ተለወጠባቸው፣ ሀላቸው ተለወጠባቸው፣ የሚያዩት ነገር ተለዋወጠባቸው። ሌሊት አይተውት መናሙ ጠዋት እንደው ገሃድ እየሆነ ይመጣ ጀመር።
በርቅ ፈረሱን አግድመው በዱላ ያይዱታል ሰውየው።